ሰላም፣ እንደምናችሁ ውድ የቴራፒ በኢትዮጵያ ቻናል ቤተሰቦች፣ በዛሬው ቪዲዮ ከባለፈው ከሰራሁት ቪዲዮ ክፍል 2 ቪዲዮ ሰርቻለሁ። ባለፈው የወገብ ህመም አይነቶች ዙሪያ አንድ ቪዲዮ ሰርቼ ነበር። በዛም ቪዲዮ አምስት አይነት የወገብ ህመም አይነቶች እንዳሉና አንደኛውና የመጀመሪያውን flexion dominant back pain የሚባለውን የተወሰነ ማብራሪያ ሰጥቻችኋለሁ። በዚህ ቪዲዮ ደግሞ ሁለተኛውን extension dominant back pain የሚባለውን የወገብ ህመም አይነት ወይም አንድ category የተወሰነ ማብራሪያ ይዤላችሁ መጥቻለሁ። Extension dominant back pain የሚባለው ብዙ ጊዜ የሚያያዘው አከርካሪያችን ላይ ከጀርባ በኩል ባሉ መገጣጠሚያዎች ላይ ባለ ጉዳት የሚመጣ ናቸው። ብዙ ጊዜ ከዚህ ጋር የተያያዘ ናቸው። ሁል ጊዜ በእነዚህ ነው ባንልም ግን ብዙ ጊዜ በእነዚህ ነው። እነዚህ ከመገጣጠሚያ በጀርባ ያሉ መገጣጠሚያዎች በቀኝም በስተግራም በኩል የሚገኙ ናቸው። በመጀመሪያው ላይ የጠቀስነው flexion dominant back pain ብዙ ጊዜ ከዲስክ ህመም ጋር፣ ከዲስክ መንሸራተት ጋር፣ የዲስክ የውሃ መቀነስ ወይም በዲስኩ ውስጥ ያለው ፈሳሽ መቀነስ ምክንያት የሚከሰት ነው ብለን ተነጋግረን ነበር። ይሄ ደግሞ ሁለተኛው አይነት category ወይም መደብ በአከርካሪ መገጣጠሚያችን ከኋላ በኩል ባሉ ሁለት መገጣጠሚያዎች መካከል በሚፈጠር ችግር ነው። ያ ማለት በቀኝና በስተግራ ባሉት ማለት ነው። ብዙ ጊዜ እኛ በሙያችን zygapophyseal joints ወይም Z joints ብለን እንጠራቸዋለን። የ extension dominant back pain ምልክቶቹ ምንድን ናቸው? ምልክቶቹ ምን እንደሆኑ እናያለን። በክፍል 1 ቪዲዮ የ flexion dominant back pain ምልክቶች ምን እንደሚመስሉ አይተን ነበር። አሁን ደግሞ የ extension dominant back pain ምልክቶች ምን እንደሚመስሉ እናያለን። በአብዛኛውን ጊዜ አሁን የምናየው የ extension dominant back pain ምልክቶች የመጀመሪያው ክፍል 1 ቪዲዮ ላይ ካየነው flexion dominant back pain category በአብዛኛው ተቃራኒ ናቸው። More እዚህ ጋር ለማብራራት እሞክራለሁ። ስለዚህ ምልክቶቹ የሚከተሉትን ይመስላሉ ማለት ነው። Extension dominant back pain የሚባለው category ያለባቸው የወገብ ህመም ታማሚዎች ሲቆሙ ነው የወገብ ህመም የሚሰማቸው፣ ሲቆሙ ነው። በተቃራኒው ደግሞ ሲቀመጡ የተወሰነ relief ያገኛል ወይም ደግሞ የወገብ ህመማቸው የተወሰነ ጋብ ይልላቸዋል ማለት ነው። ክፍል 1 ቪዲዮ ላይ እንዳየነው የ flexion dominant back pain ያለባቸው ታካሚዎች ከዚህ በተቃራኒ ሲቀመጡ ነው ህመሙ የሚብስባቸው። እንደገና ደግሞ ህመሙ ቀለል የሚልላቸው በሚቆሙበት ወይም ደግሞ ትንሽ walk በሚያደርጉበት ጊዜ ነው። ነገር ግን ይሄኛው ሁለተኛው category extension dominant back pain ታካሚዎች፣ ብዙ ጊዜ የወገብ ህመም ያለባቸው ታካሚዎች ማለት ነው፣ ህመሙ የተወሰነ ቀለል የሚላቸው ሲቀመጡ ነው። ህመሙ ደግሞ በጣም የሚባባስባቸው ሲቆሙ ነው ማለት ነው። ረጅም ሰዓት ሲቆሙ እንደየህመምተኛው የህመም ደረጃ ትንሽ ሲቆም የሚያመው ሰው አለ። ደግሞ የሆነ ረዘም ያለ ሰዓት ሲቆም የሚያመው ሰው አለ ማለት ነው። እኔ አሁን አንዳንድ ታካሚዎች እንደነገርኳችሁ specifically ምንድነው የወገብ ህመምሽ በቀን ተቀን እንቅስቃሴሽ ላይ ምን አይነት ተጽዕኖ አለው፣ ምን ይከለክልሻል ብዬ ስጠይቅ መቆም አልችልም፣ የሆነ የተወሰነም ተራምጄ መራመድ አልችልም ይሉኛል። አንዳንዶቹ ደግሞ ብዙ መራመድ አልችልም ማለት የተወሰነ ከበድ ያለ ህመም ያለባቸው ማለት ነው። ብዙ መራመድ አልችልም፣ ከዚህ እስከዚህ የሚሆን የሚያክል ተራምጄ አልችልም፣ ወገቤን ያመኛል፣ እንደዛ ይላሉ ማለት ነው። ሌላኛው ደግሞ በዚህ በ extension dominant back pain የምንመድባቸው የወገብ ህመም ታማሚዎች ያለባቸው ምልክት ብዙ ጊዜ ወገባቸው stiff ሊሆን ይችላል። ብዙ ጊዜ እኛ physiotherapist ኦች stiff ስንል እያንዳንዱ የሰውነታችን መገጣጠሚያ በተፈጥሮ የተሰጠው የመንቀሳቀስ ችሎታ አለ ወይም የመተጣጠፍ ችሎታ አለና ያ ብዙ ጊዜ limited ይሆናል ማለት ነው። ስለዚህ እነዚህ ታካሚዎች ብዙ ጊዜ ወደ ላይ ቀና ማለት ሊቸግራቸው ይችላል። ወደ መሬት ጎንበስ ብሎ የሆነ እቃ ማንሳት ሊቸግራቸው ይችላል። እንደዚሁ ተመሳሳይ ወገባቸው፣ ይሄ ወገባቸው ላይ ያሉት መገጣጠሚያዎች በተፈጥሮ ካላቸው የመተጣጠፍ ችሎታ ባነሰ ነው ማለት ነው የሚከውኑት። ስለዚህ ይሄ ደግሞ በቀን ተቀን የዕለት እንቅስቃሴያቸው ላይ ተጽዕኖ ያሳድራል ማለት ነው። ሌላኛው ደግሞ በዚህ በ extension dominant back pain category ውስጥ ያሉ የወገብ ህመም ታማሚዎች ያላቸው ምልክት ብዙ ጊዜ pain after high impact activities ይላል። ብዙ ጊዜ ይሄ ማለት ምንድን ነው? በቀላሉ አንድ መደበኛ ስራን ለተወሰነ ጊዜ፣ የሆነ ረዘም ላለ ጊዜ ሲሰሩ ህመም ይኖራቸዋል። ያ ህመም ደግሞ ያንን ስራ ከመስራት ያግዳቸዋል ማለት ነው። ለምሳሌ ብዙ ጊዜ የዚህ category ታማሚዎች ሲቆሙ ነው የሚያማቸው ብለናል። ለምሳሌ ያለባቸው የስራ ሁኔታ፣ ለምሳሌ አስተናጋጅ ናቸው፣ የሆቴል ውስጥ አስተናጋጅ ናቸው ብንል ረጅም ሰዓት መቆም ይኖርባቸዋል። ነገር ግን የዚህ ህመም ታማሚዎች ከሆኑ ረጅም ሰዓት መቆም አይችሉም። የተወሰነ 15 ደቂቃ፣ 30 ደቂቃ ሊቆሙ ይችላሉ። ግን ከዛ በኋላ በጣም የወገብ ህመማቸው ይነሳል፣ መቆም አይችሉም። በሌላ መልኩ ደግሞ የተወሰነ መንገድ ለምሳሌ መራመድ ይችላሉ። ለምሳሌ አሁን የሆነ በሜትር ብንገልጸው 300 ሜትር መራመድ ቢችሉ ከ300 ሜትር በኋላ ግን አይችሉም። የወገብ ህመማቸው አያስችላቸውም። የሆነ ወይም እያረፉ ነው እንደገና መሄድ ያለባቸው፣ ልክ እንደዛ ማለት ነው። ስለዚህ ይሄ የ extension dominant back pain category ውስጥ ያሉ የወገብ ህመም ታማሚዎች የተወሰኑ የአንዳንድ አይነት activity ዎችን፣ የዕለት ተዕለት እንቅስቃሴዎችን እንደሚፈልጉት እንደፈለጉ መስራት አይችሉም። የተወሰነ ያን ነገር ካደረጉ በኋላ pain ኣቸው፣ ህመሙ limit ያደርጋቸዋል ማለት ነው። ሌላኛው ደግሞ ምልክት፣ ያው ወሳኝ የሆነው ምልክት፣ በተለይ ይሄ ህመም በጣም የሆነ ከበድ ያለ ደረጃ ላይ ከደረሰ፣ ማለት በአግባቡ ሕክምና ሳያገኙ ወይም ደግሞ ሕክምና ሳያገኙ ችላ ያሉት እየተሻላቸው መልሶ እየጀመራቸው እንደዛ የቆየ ከሆነ ወደ እግር ህመም ሊሸጋግር ይችላል። እግራቸው ላይ የማቃጠል፣ የመቆጥቆጥ፣ የመደንዘዝ አይነት ስሜት ሊሰማቸው ይችላል ማለት ነው። አንዳንድ ጊዜ እኔ ታካሚዎቼን history በምወስድበት ጊዜ ወይንም ስለ ህመማቸው በምጠይቃቸው ጊዜ መጀመሪያ ወገቤን ነበር የሚያመኝ፣ ከዛ በኋላ አንድ ሰሞን ይተወኛል፣ አንድ ሰሞን ይነሳል። ነገር ግን አሁን ላይ እግሬን ሁሉ እያመመኝ ነው፣ እግሬን ሁሉ እየደነዘዘኝ ነው ይሉኛል። እና የዚህ ምክንያቱ በጊዜው ተገቢውን የሆነ ሕክምና ባለመውሰዳቸው ምክንያት የወገብ ህመማቸው ወደ እግር ህመም በመተላለፉ ምክንያት ነው ማለት ነው። የወገብ ህመም ለምን ወደ እግር እንደሚተላለፍ በሌላ ቪዲዮ እሰራላችኋለሁ። ግን አሁን ላይ ጠቅለል ባለ መልኩ ለመግለጽ የወገብ ህመም ወደ እግር ህመም የሚተላለፍበት ምክንያት ወገባችን ላይ ያለው አከርካሪ ወይንም spinal cord ብዙ ጊዜ ነርቮችን የያዘ ነው። በቀኝና በግራ የሚወጡ ነርቮችን የያዘ ነው። እነዚህ ነርቮች ደግሞ እግራችን ላይ ያሉትን ጡንቻዎች የሚያዙት ወይም innervate የሚያደርጉት እነዚህ ነርቮች ናቸው። ስለዚህ እነዚህ ነርቮች ከዚህ ከአከርካሪያችን በሚወጡበት ሰዓት stenosis የሚባል ነገር ይፈጠራል። ያ ማለት stenosis ማለት መጥበብ ማለት ነው። ያ ወገባችን ላይ የተከሰተው ህመም በጊዜው ካልታከመ ቁስል እየፈጠረ፣ እብጠት እየፈጠረ ወይም ደግሞ መገጣጠሚያዎቹ በተፈጥሮ ካላቸው አቀማመጥ በጊዜ ሂደት እየተዛቡ ሲሄዱ ያ ነርቩ የሚወጣበት ቦታ እያጠበቡት ይሄዳሉ። ይህ ደግሞ ነርቩ ላይ ጫና ያሳድራል። ስለዚህ ያ ነርቩ ጫና ያደረበት ቦታ ያንን የሚያዘው ጡንቻ ይደክማል ማለት ነው። እንግዲህ አሁን ወገብ ላይ እኛ አሁን lumbar ብለን የምንጠራው ቦታ ላይ ከ L1 እስከ S1 ድረስ L1፣ L2፣ L3፣ L4፣ L5፣ S1 ስድስት አይነት ነርቮች ይወጣሉ ማለት ነው፣ በቀኝም በግራም። ስለዚህ እንደተጫነው ቦታ የተለያየ አይነት የእግር የጡንቻ መድከም ወይም ደግሞ መንገድ ስንሄድ እግራችን የመክዳት፣ የመዛል፣ የመድከም አይነት ስሜት ያሳያል ማለት ነው። እስካሁን የነገርኳችሁ የ extension dominant back pain ምን እንደሚመስል፣ ምልክቶቹ በአጠቃላይ ምን እንደሚመስሉ ነው። አሁን ደግሞ በፊዚዮቴራፒ ምን አይነት ሕክምና እንደሚኖረው ጠቅለል ያለ ገለጻ ሰጣችኋለሁ። በሌላ ቪዲዮ ምን አይነት exercise ኦችን እንደምትሰሩ፣ ምን አይነት ጥንቃቄዎች እንደምታደርጉ ሰፋ ባለ መልኩ እዳስሳለሁ። Extension dominant back pain ላለባቸው የወገብ ህመም ታማሚዎች ዋነኛው የፊዚዮቴራፒ ሕክምና ዓላማ በወገባቸው ላይ ባሉት ቅድም ባልኳችሁ Z joints፣ ከአከርካሪያቸው ጀርባ ያሉት መገጣጠሚያዎች ላይ ያለውን ጫና መቀነስ ነው። ዋናው የፊዚዮቴራፒ ሕክምና ዓላማ ያ ነው። ያንን ጫና ከቀነስን እዛ አካባቢ ያሉ አካላቶች፣ መገጣጠሚያዎች heal እንዲያደርጉ፣ እንዲድኑ፣ እንዲሻላቸው ጊዜ መስጠት ይቻላል ማለት ነው። ስለዚህ ለዚህ እንደ ፊዚዮቴራፒ ብዙ አይነት ቴክኒኮች እንጠቀማለን። ልክ በዛኛው ቪዲዮ ላይ እንዳወሳኋቸው እንደ electrotherapy፣ manual therapy፣ massage therapy፣ exercise therapy እና ሌሎች ብዙ ቴክኒኮችን እንጠቀማለን። ዋነኛው አንደኛው ግን ለእነዚህ አይነት ታካሚዎች ቋሚ የሆነ መፍትሄ የሚሰጠው ምንድን ነው? Core stabilization exercise የሚባል አለ። ይህ ማለት ምንድን ነው? ወገባችን ትክክለኛ ተፈጥሯዊ አቀማመጡን እንዲጠብቅ ቀስ በቀስ በ step by step ማለት ነው የ exercise ፕሮግራም ተዘጋጅቶ በእነዚህ exercise ኦች ነው በአጠቃላይ ይሄ የወገብ ህመም እረፍት ማግኘት የሚችለው ማለት ነው። ስለዚህ እዚህ ሆዳችን ላይ ብዙ አይነት ጡንቻዎች አሉ። ለምሳሌ እኛ transverse abdominis፣ oblique፣ rectus abdominis እንደዚህ እንደዚህ ብለን የምንጠራቸው ብዙ አይነት ጡንቻዎች አሉና ለዚህ በጣም አስፈላጊ የሆኑት core stabilization exercise የሚባሉ አሉ። እነሱን ቀስ በቀስ እንዴት ብለን train እንደምናደርግ የፊዚዮቴራፒ ሐኪም guide ያደርጋችኋል ማለት ነው። እኔም በሌላ ቪዲዮ specifically እዚህ topic ላይ ይሰራላችኋለሁ ማለት ነው። እንደ ታካሚው ያለው የህመም ደረጃ፣ እንዳለው የህመም state የተለያዩ አይነት exercise ኦች combine አርገን prescribe ልናደርግ እንችላለን። በእነዚህ ቋሚ የሆነ ለውጥ ማግኘት ይቻላል ማለት ነው። ሌላኛው ደግሞ የህክምና ዘዴ ብዙ ጊዜ እኛ hip joint እንለዋለን። እዚህ ዳሌያችን አካባቢ ከጉልበታችን በላይ ያለው መገጣጠሚያ ዳሌያችን አካባቢ ያሉት ጡንቻዎች ብዙ ጊዜ በዚህ category ውስጥ ባሉ የወገብ ህመም ታማሚዎች የመሰብሰብ ባህሪ ያላቸው፣ ጡንቻዎቹ የመሰብሰብ ባህሪ ያላቸው። የመሰብሰብ ባህሪ ያላቸው ስንል ምንድን ነው? በተፈጥሮ ያላቸው የመተጣጠፍ ችሎታ ይቀንሳል ማለት ነው። ስለዚህ ወገባችን ላይ የበለጠ ጫና በማሳደር የወገብ ህመሙ እንዲባባስ ያደርጋሉ ማለት ነው። ስለዚህ ለነዚህ ደግሞ specific የሆኑ የ stretching exercise ወይም የማሳሳቢያ exercise ኦች አሉ። እነዚህንም prescribe እናደርጋለን ማለት ነው። ስለዚህ በዚህ መልኩ ነው ማለት ነው extension dominant back pain ያለባቸው ወይም በዚህ category የምንመድባቸው የወገብ ህመም ታማሚዎች የማገገም ሂደት ወይም የተሃድሶ ሂደት በፊዚዮቴራፒ የሚያገኙት ማለት ነው። በዚህ የወገብ ህመም አይነቶች በሚል ርዕስ ሁለተኛ ክፍል ቪዲዮ ላይ እስካሁን ባነሳኋቸው ነገሮች ወይም ምልክቶች ወይም አጠቃላይ መረጃዎች ላይ ከእናንተ ጋር ተመሳሳይ የሆነ ምልክቶች ካሏችሁ comment ላይ ጻፉልኝ። ብዙ ጊዜ እዚሁ ኢትዮጵያ ውስጥ የተለያዩ የጤና ባለሙያዎች በወገብ ህመም ዙሪያ በሰሩት እንደዚህ ትምህርት ላይ፣ ቪዲዮ ላይ ብዙ ሰዎች ልክ አሁን እንደገለጽኩት መቆም አልችልም፣ ስቆም ነው የሚያመኝ፣ መራመድ ይከለክለኛል፣ ልጅ ከወለድኩ በኋላ፣ ከእርግዝና በኋላ ነው የጀመረኝ፣ እንደዚህ እንደዚህ የሚል አይነት comment ኦች አነባለሁና እስቲ እናንተም የእናንተ ህመም የቱን ይመስላል? Flexion dominant back pain ብዬ በገለጽኩት አይነት ነው ወይስ extension dominant back pain ብዬ በገለጽኩት ነው? በየትኛው ይመስላል የሚለውን እስቲ comment ላይ የእናንተንም ስሜት አጋሩኝ። በሚቀጥለው በሶስተኛው ቪዲዮዬ ሌሎች አይነት የወገብ ህመም አይነቶች እኛ እንደ physiotherapist categorize የምናደርጋቸው ሰዎችን ለመርዳት ማለት ነው፣ እንደዚሁ ማብራሪያ እሰጣለሁ። በሚቀጥለው ቪዲዮ እንገናኛለን ማለት ነው።